رتل كتاب الله ترتيلا وتجويدا.
المد الطبيعي هو عبارة عن إثبات ذات الحرف بمقدار حركتين. مثال: قال.
حرف تفخمه وشدد هذا الحرف تشديدا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ክፍል 29 صفات الحروف። በባለፈው ትምህርታችን የሐርፎችን መውጫ ቦታ እንደተማርነው ሁሉ በዚህ ርዕስ ስር ደግሞ የሐርፎችን ባህሪያት እንማራለን። ፊደላቶች የየራሳቸው መውጫ ቦታ እንዳላቸው ሁሉ የአነጋገር ሁኔታቸውን ሲፈትም ይባላላቸው። ما هي الصفة? ሲፈት ማለት ምን ማለት ነው? መጀመሪያ ማ الصفة ሲፈት ማለት ሉገተን እንደ ቋንቋ ሰዎች ገለጻ ما قام بالشيء በአንድ ነገር ላይ የሚገኝ ነገር ነው። من المعاني የሆነ ትርጉም ያለው፣ وليس من حقيقته በአንድ ነገር ላይ የሚታይ ትርጉም ያለው ነገር፣ ለምሳሌ ያንን ነገር የሚገልጽ ባህሪውን የሚገልጽ ነገር ሲፈት ይባላል። ለምሳሌ ከልበያድ አንድ ነገር ነጭ ሆኖ ስናየው ነጭነቱ መገለጫው ነው። ነጭ መሆኑ መገለጫው ነው። ወሰዋድ ጥቁር መሆን ያን ጥቁር ለሆነው ነገር መገለጫው ነው። ወልሑምራ ቀይ መሆን፣ ወሱፍራ እንደዛው ቢጫ መሆን። እነዚህ እንደዚህ አይነት ነገሮች ሲፈት ይባላሉ፣ መገለጫ የአንድ ነገር ባህሪያት። ወስጢላሐን እንደ ተጅዊድ ዑለማዎች አገላለጽ ሲፈት ማለት ከይፍየቱን ሁኔታ ነች። ዩሰፉ ቢሃ አልሐርፉ ሐርፉ የሚገለጽባት ዒንደ ሑሱሊሂ ፊል መኽረጅ ከመውጫ ቦታው ላይ ሲገኝ፣ ልክ መውጫ ቦታው ላይ ሲከሰት ሲፈጠር ያኔ አብራ የምትከሰት ሲፈት ነች፣ ባህሪ ነች። ፈቱሰፉ الحروف ሐርፎች ለምሳሌ ይገለጻሉ ፊደላቶች مثلا ቢልጀህር ጀህር ተብለው፣ أو الهمس ወይም ሀምስ ተብለው፣ أو الشدة أو الرخاوة أو غير ذلك ሌሎችም ብዙ ባህሪያቶች አሏቸው። እያንዳንዳቸው ዝርዝር ትርጉሙ ይመጣል። طيب ሲፈቶች እንዳሉ ካወቅን እነዛ ሲፈቶች ቁጥራቸው ስንት ነው? ما عدد صفات الحروف الهجائية የአረብኛ ፊደላቶች የአነጋገር ባህሪያቸው መገለጫቸው ምንድን ነው? ስንት ነው? عددها 17 صفة 17 ናቸው። ልክ እንደ መውጫ ቦታቸው على القول المختار عند أهل هذا الفن በትክክለኛው አባላል የዚህ የትምህርት አይነት ባለሙያዎች ዘንድ። هل لهذه الصفات أقسام ለዚህ ሲፈት ለነዚህ ሲፈቶች አቅሳሞች አሏቸው፣ ክፍሎች አሏቸው። نعم وتنقسم هذه الصفات 17 إلى قسمين 17ቶቹ ወደ ሁለት ይከፈላሉ፣ ወደ ሁለት group ይከፈላሉ። الأول የመጀመሪያው قسم له ضد ተቃራኒ ያለው ሲፈት አለ። ለምሳሌ ቀይ ከተባለ ጥቁር ተቃራኒ ሊሆነው እንደሚችለው ሁሉ ረጅም ከተባለ አጭር ተቃራኒ ሊሆነው እንደሚችለው ሁሉ ሲፈቶቹም እያንዳንዳቸው ልክ በዚህ መልኩ ተቃራኒ ተቃራኒ ያላቸው አሉ። ወሂ ኸምሱ ሲፋት አምስት ሲፈቶች ናቸው። ወضدها ኸምሱን አምስቶቹ ተቃራኒያቸው ደግሞ አምስት ነው። ወضدها ኸምሱን አምስት ተቃራኒ ሲፈት አላቸው። ወሂየ እነሱም አልጀህሩ አንደኛ ጀህር የሚባለው ነው። ጀህር ማለት ወደፊት ቢዘረዝረውም ጀህር ማለት በፊደሉ ስንናገር ከፊደሉ ጋር ከውስጣችን የሚወጣው አየር አለመቀላቀል ማለት ነው። ወضده الሀምስ የዚህ ተቃራኒው ደግሞ ሀምስ የሚባለው ነው። ሀምስ ማለት በፊደሎቹ ስንናገር ይህ ባህሪ ያላቸው ሐርፎች ከውስጣችን አየር የሚወጣው አየር የሚቀላቀላቸው ከሆነ ሀምስ ይባላሉ። አሸዳ ሁለተኛው ከአምስቱ ሁለተኛው አሽዳ ሽዳ የሚባለው ሲፈትና ወተወስጥ ተወስጥ የሚባለው ነው። አሽዳ ማለት በፊደሉ ስንናገር ጠንከር የማለት ባህሪ ያለው አወጣጡ ላይ ለምሳሌ እንደ ባ፣ ጂም፣ ዳል ስንል አወጣጥ ላይ ይሄ የምናውቀው የሸዳ ምልክት ሳይሆን ተፈጥሯቸው ፊደል አወጣጣቸው ላይ ጠበቅ ማለት ጠንከር ማለት ባህሪ ያላቸው ናቸው። ወተወሰጠ ወይም ደግሞ መካከለኛ የሆነ ባህሪ ያላቸው በጣም ያልጠበቁ በጣም ያላሉ መካከለኛ የሆነ ባህሪያቸው ያላቸው አሉ። የነዚህ ተቃራኒ ወضدሁማ የነዚህ ተቃራኒ ረኻዋ የሚባለው ሲፈት ነው። ረኻዋ ማለት ስንናገራቸው አወጣጣቸው ላይ ደከም ላላ የማለት ባህሪ ያላቸው ፊደላቶች ናቸው። ሶስተኛው አልኢስቲዕላ እስቲዕላ የሚባለው ሲፈት ነው። እስቲዕላ ማለት በፊደላቶች ስንናገር የምላሳችን የአብዛኛው ክፍሉ ሊሆን ይችላል ወደ ላይኛው ላንቃችን ከፍ የሚል ሲሆን የዚህ አይነት ባህሪ ያላቸው ፊደላቶች አልኢስቲዕላ ይባላሉ። ወضده አልኢስቲፋል የዚህ ተቃራኒ እስቲፋል የሚባለው ነው። አልኢስቲፋል ማለት ምላሳችን በፊደላት ስንናገር አብዛኛው የምላሳችን ክፍል ወደ ታች ዝቅ የሚል ከሆነ እስቲፋል ይባላሉ። አራተኛው አልኢጥባቅ ኢጥባቅ የሚባለው ነው። ኢጥባቅ ማለት በፊደላቶች ስንናገር ምላሳችን ወደ ላይ ከፍ እያለ የሚገጣጠም ሲሆን ከላንቃችን ጋር። ወضده الانفتاح የሱ ተቃራኒ انفتاح የሚባለው ነው። ምላሳችንና ላንቃችን መከፈት በዚህ መካከል ያለ ክፍተት ነው انفتاح። አምስተኛው አልኢዝላቅ ኢዝላቅ ሲሆን ኢዝላቅ ማለት ፊደላቶች ስንናገራቸው ይህ ባህሪ ያላቸው ሐርፎች መውጫ ቦታቸው ላይ በፍጥነት የምንናገራቸው ከመውጫቸው ላይ በፍጥነት የመነገር ባህሪ ያላቸው ሐርፎች ናቸው። ኢዝላቅ ይባላሉ። ወضده አልኢስማት የዚህ ተቃራኒ እስማት የሚባለው ነው። እስማት ማለት በፊደላቶች ስንናገር አወጣጣቸው ላይ ቀልጠፍ የማለት ባህሪ የሌላቸው ከበድ አወጣጥ ላይ ከበድ ያሉ ፊደላቶች እስማት ይባላሉ። እንግዲህ አምስቶቹ ተቃራኒ ያላቸው ሌላ አምስት ከነ ተቃራኒያቸው ጋር 10 ይሆናሉ ማለት ነው። እያንዳንዱ ዝርዝሩን ያስቀምጠዋል ኢንሻአላህ። እሺ አሁን ያየናቸው አምስቶቹ ከነ ተቃራኒያቸው አምስት ጋር 10 ሲሆኑ እነዚህ ተቃራኒ ያላቸው ናቸው። ሁለተኛው ክፍል ተቃራኒ የሌለው ነው። አልቂስሙ الثاني الذي لا ضد له وهو سبع صفات ተቃራኒ የሌላቸው ሲፈቶች ደግሞ ሰባት ናቸው። አንደኛ አሰፊር ሰፊር የሚባለው ሲፈት ነው። ሰፊር ማለት በፊደሉ ስንናገር እስ አስ እንደዚህ አይነት ድምጽ ያለው ሰፊር ማለት እንደ ፉጨት አይነት ድምጽ ያለው ፊደላቶች ናቸው። ይህ ተቃራኒ የለውም። አልቀልቀላ ሁለተኛው ቀልቀላ ነው። ቀልቀላ ማለት የመንጠር ባህሪ ያላቸው መውጫ ቦታቸው ላይ። ሶስተኛው አሊን ሊን ለስለስ ወይም ለዘብ ቀለል የማለት ባህሪ ያላቸው። አራተኛው አልኢንሒራፍ ኢንሒራፍ የሚባል ባህሪ ያላቸው መውጫ ቦታቸው ላይ መውጫቸው እንዳለ ሆኖ ወደ ሌላ መውጫ ቦታ ላይ ዘንበል በማድረግ ከሌላ ፊደል ጋር የሚገናኙ። አተክሪር የመደጋገም ባህሪ ያላቸው ስንናገራቸው ወር ያለ የመደጋገም ራሱን የሚደግም። አተፈሺ ተፈሺ የሚባል ባህሪ ያላቸው። ተፈሺ ማለት በፊደሉ ስንናገር ከውስጣችን የሚወጣው አየር ሐርፉን ስንናገረው አየሩ የመበታተን ባህሪ ያላቸው። አልኢስቲጣላ የመርዘም ባህሪ ያላቸው። መርዘም ማለት ፊደሉን ስንናገረው ድምጹ ትንሽ አወጣጡ ላይ እየተናገር ነው እያለ ቶሎ የማይቋረጥ ለጠጥ የመለጠጥ ባህሪ ያለው ነው። እነዚህ ተቃራኒ የሌላቸው ሰባቱ ናቸው። በአጠቃላይ 17 ሆኑ ማለት ነው። ዝርዝሩን ወኢለይከ በያኑ ዛሊከ ቢተፍሲል እያንዳንዱ ዝርዝሩ እንደሚከተለው ነው። القسم الأول من صفات الحروف الصفات التي لا ضد لها። የመጀመሪያው ከሐርፎች ባህሪያት ውስጥ ተቃራኒ የሌላ ተቃራኒ ይቅርታ الصفات التي لها ضد ተቃራኒ ያላቸውን ዝርዝር እንመለከታለን። أولا الجهر፣ መጀመሪያ ጀህር የሚባለው የሐርፎች ባህሪ ነው። ጀህር ማለት መጀመሪያ ما هو الجهر፣ ጀህር ማለት ምን ማለት ነው? وما ضده የሱ ተቃራኒስ ማን ነው? وما حروف كل منهما የእያንዳንዳቸው ፊደላቶችስ እነማን ናቸው በጀህር የሚገለጹት? الجهر ጀህር ማለት هو منع جريان النفس በፊደሉ ስንናገር عند النطق بالحرف በፊደሉ ስንናገር ከውስጣችን የሚወጣው አየር ከፊደሉ ጋር አለመቀላቀል ነው። ለምሳሌ ዳል፣ ባ እንደዚህ። ለምንድን ነው እንደዚያ የሆነው? لقوة الاعتماد عليه في المخرج ሐርፉ ፊደሉ ሲወጣ ከመውጫ ቦታው ላይ ፊደሉን የሚወጣባቸው የአካል ንክኪ የመነካካት ሁኔታ ጠንካራ ስለሆነ ነው። ጠንካራ ስለሆነ አየርን ያቋርጣሉ ማለት ነው። ለምሳሌ ባ ከንፈርና ከንፈር ሲነካካ ባን ይፈጥራል። ዳል ምላስና ላይኛው ላንቃ ሲነካካ ዳል ይፈጥራል። እነዚህ የሚነካኩት የአካል ክፍሎች መነካካታቸው ጠንካራ ስለሆነ አየሩን ያቋርጡታል እና እንደዚህ አይነት ባህሪ ያላቸው ሐርፎች ጀህር ይባላሉ። وهو من صفات القوة ጠንካራ ሲፈት ተብሎ ከሚቆጠሩት ሲፈቶች ጀህር አንዱ ነው። وأما ضده ጀህር ይህን ከመሰለ ይህን ይመስላል ካልን የሱ ተቃራኒ فهو الهمس ሐምስ ነው። ሐምስ والحمس ሐምስ ማለት صفة من صفات الضعف ደካማ ደከም ያሉ ሲፈቶች ከሚባሉት አንዱ ነው። ሐምስ ማለት ومعناه ትርጉሙ جريان النفس مع الحرف ከፊደሉ ጋር አየር አብሮ መውጣት ነው። አየር አብሮ መሄድ ነው። ማለትም ከውስጣችን የሚወጣው አየር ልክ ፊደሉን ስንናገረው አብሮት ይቀላቀላል ማለት ነው። ለምሳሌ ሃ፣ ሓ፣ ፋ፣ ኻ እያልን ስንናገረው አብሮት አየር ይወጣል፣ ትንፋሽ ይወጣል ማለት ነው። ይህ ባህሪ ሐምስ ይባላል። ለምንድን ነው እንደዛ የሆነው አየር ከውስጥ አብሮት ፊደሉን ስንናገር የሚወጣው? لضعف الاعتماد عليه في المخرج ፊደሉ የሚወጣባቸው የአካል ክፍሎች የመነካካት ሁኔታቸው ደካማ ስለሆነ አየርን ስለማያቋርጡ ነው። አየሩን ስለማይዘጉት ነው። وعدد حروف الهمس 10 10 ናቸው ቁጥራቸው ሐምስ የሚባል ባህሪ ያላቸው ሐርፎች። ወህየ እነሱም እያንዳንዳቸው ስንናገራቸው አብሯቸው አየር ይቀላቀላቸዋል። አልፋ፣ አልሓ፣ አሳ፣ አልሃ፣ አሺን፣ አልኻ፣ አሳድ፣ አሲን፣ አልካፍ፣ አታ እነዚህ ናቸው። እንግዲህ ይህ የአየር ከፊደሎቹ ጋር የመውጣት ሁኔታ አንዱ ከአንዱ ሊለይ ይችላል፣ እኩል ላይሆኑ ይችላል። አንዳንዱ በጣም ብዙ አየር ሊቀላቀለው ይችላል። አንዳንዱ በመጠኑ የተወሰነ ሊቀላቀለው ይችላል። እነዚህ አስሮቹ ሐምስ የሚባል ባህሪ አላቸው። አስሮቹን ከያዝን የቀሩት ከአስሮቹ ውጭ ያሉት ጀህር ይሆናሉ ማለት ነው። 18ቶቹ ቀሪ ፊደላቶች ጀህር የሚባል ባህሪ ይኖራቸዋል ማለት ነው። وهي مجموعة في هذه الكلمات እነዚህ የሚከተሉት ቃላቶች ላይ ተሰባስበው እናገኛቸዋለን። እነዚህን አስሩን ፊደላቶች እነሱም ፈሐሰሁ ሸኽሱን ሰከት የሚለው ቃል ውስጥ ይህ ቃል 10ሩ ሀምስ የሚባል ባህሪ ያላቸው ፊደላቶች ስብስብ ነው። ፈሐሰሁ ሸኽሱን ሰከተ የሚለው ውስጥ ይገኛሉ ማለት ነው። ወማ ተበቃ የቀረው بعد هذه الحروف العشرة ከነዚህ ከ10ሩ ሐርፎች ውጭ ያለው من الحروف الهجاء ከአረብኛ ፊደላቶች አሁን ከተጠቀሱት ከ10ሩ ውጭ ያለው فهي حروف الجهر ጀህር የሚባል ባህሪ ያላቸው ናቸው ማለት ነው። ምክንያቱም لأن الحرف አንድ ፊደል إذا وصف بصفة በአንድ መገለጫ ከተገለጸ መገለጫው ይህ ነው ከተባለ ወይም ሲፈቱ ይህ ነው ከተባለ لا يمكن أن يوصف بضدها በተቃራኒው ሊገለጽ አይችልም። ቀይ ነው ከተባለ ጥቁር ሊሆን አይችልም። ቀይ ነው በቃ። አሁን እነዚህ ሐርፎች ሐምስ ናቸው ካልን በተቃራኒው መገለጫ ወይም ጀህር በሚባለው ጀህር ሊሆኑ አይችሉም። እንደገና ተመልሰው የማይገናኙ ሲፈት ስለሆነ እና አንድ ሲፈት ለማወቅ ከፈለግን የሆነ ባህሪው መገለጫ ሆኖ ካገኘ ነው ተቃራኒው ላይ እንደማይገኝ እናውቃለን ማለት ነው። ወቅስ ዐላ ሃዛ ሌላውን ፊ በቅየት الصفات التي لها ضد ተቃራኒ ያላቸው ሲፈቶችን በአጠቃላይ በዚህ መልኩ ሁላቸውንም ማየት እንችላለን። ثانيا ሁለተኛው الرخاوة ረኻዋ የሚባለው ሲፈት ነው። ما هي الرخاوة ረኻዋ ማለት ምን ማለት ነው? وما ضدها የረኻዋ ተቃራኒ ማን ነው? وما حروف كل منهما የረኻዋና የተቃራኒው የሁለታቸውም ፊደላቶቹ እነማን ናቸው? መልሱ الرخاوة ረኻዋ ማለት هي جريان الصوت በፊደሉ ስንናገር ድምጽ አብሮት የሚወጣው ፊደል ነው። مع الحرف لضعفه في المخرج ይህም የመውጫ ቦታው ላይ ፊደሉን የምንናገርባቸው የአካል ክፍሎች የመነካካታቸው በሁኔታ ደካማ ሲሆን ድምጽ አብሮ ይወጣል ከፊደሉ ጋር። وهي من صفات الضعف ረኻዋ የሚባለው ደካማ ሲፈት ከሚባሉት አንዱ ነው። وضدها الشدة والتوسط የረኻዋ ተቃራኒው الشدة ሽዳ መጠንከርና ወተወሱጥ ወይም መካከለኛ መሆን ነው። ረኻዋ ማለት ላላ የማለት ባህሪ ስለሆነ فالشدة ሽዳ ማለት هي امتناع جريان الصوت በፊደላቶቹ ስንናገር ይህ ባህሪ ያላቸው ሲፈቶች ሐርፎችን ስንናገር አብሯቸው ድምጽ አለመውጣት ድምጽ መቋረጥ ነው። مع الحرف لقوته في المخرج የመውጫ ቦታቸው ላይ ጠንካራ የሆነ ባህሪ ስላለ። والتوسط ተወሱጥ ማለት ደግሞ መካከለኛ የሆነ ባህሪ ነው። በጣም አለመላላት ወይም በጣም አለመጠንከር። هي صفة بين الرخاوة والشدة በረኻዋና በሽዳ መካከል ያለ ባህሪ ነው። وحروف الشدة ثمانية ሽዳ ጠንከር የማለት ባህሪ ያላቸው ስንናገራቸው 8 ናቸው። وهي الهمزة الجيم الدال القاف الطاء الباء الكاف التاء እነዚህ ናቸው። وهي مجموعة في هذه الكلمات እነዚህ ቃላቶች ውስጥ አንድ ላይ ይገኛሉ። أجد قط بكت የሚለው ቃል ውስጥ أجد قط بكت የስምንቱ ሐርፎች ስብስብ ነው። ይሄ እነዚህ በአጠቃላይ አወጣጣቸው ላይ ጠንከር የማለት ባህሪ ያላቸው። وأما حروف التوسط መካከለኛ የሆነ ባህሪ ያላቸው فخمسة አምስት ናቸው። በጣም የማይላሉት በጣም የማይጠብቁት አምስት ናቸው። وهي እነሱም አንደኛ اللام፣ ሁለተኛ النون፣ ሶስተኛ العين፣ አራተኛ الميم፣ አምስተኛ الراء። وهي أيضا እነዚህም አሁንም እንደገና مجموعة في كلمتي لن عمر لن عمر የሚለው ቃል ውስጥ ይገኛሉ ማለት ነው። للرخاوة طيب بهذا በዚህ አገላለጽ تكون الحروف الباقية የቀሩት ሐርፎች ይሆናሉ بعد حروف الشدة الثمانية ስምንቱን ሽዳ የሚባሉትን ሲፈት ከያዝን በኋላ وحروف التوسط الخمسة አምስቱን መካከለኛ ባህሪ አላቸው ያልናቸውን ፊደላቶች ከያዝን በኋላ للرخاوة የቀሩት ደግሞ ረኻዋ ይሆናሉ ማለት ነው። የመጥበቅ ባህሪ ያላቸው ስምንት ከሆኑ መካከለኛ ያለ ባህሪ ያላቸው አምስት ከሆኑ ቀሪዎቹ ረኻዋ ይሆናሉ። ላላ የማለት ባህሪ ይኖራቸዋል መውጫ ቦታቸው ላይ ማለት ነው። لأن الحرف አንድ ፊደል إذا وجد ከተገኘ في حروف الشدة أو التوسط ሽዳ የሚባለው ውስጥ ወይም ተወስጥ የሚባለው ውስጥ ከተገኘ فلن يكون ሊሆን አይችልም في حروف الرخاوة ረኻዋ የሚባለው ባህሪ ሊኖረው አይችልም። وإذا لم يوجد فيها ረኻዋ የሚባለው ውስጥ ካልተገኘ ደግሞ يكون من حروف الرخاوة وهكذا። ይቅርታ፣ وإذا لم يوجد فيها ሽዳ ውስጥ ወይም ተወስጥ ውስጥ ካልተገኘ يكون من حروف الرخاوة ረኻዋ የሚባሉት ፊደላቶች ውስጥ ይሆናል ማለት ነው። وهكذا ሌላውም ሁሉ እንደዚህ። እስኪ እንዳይረዝም እንግዲህ ሌላ ቀሪዎች ሲፈቶች ራሱን በቻለ ፕሮግራም እንመለከታቸዋለን። وصلى الله وسلم على سيدنا محمد። السلام عليكم ورحمة الله وبركاته።